በአጀል አምኛለሁ። ከዝንት ክራሞት ችሮ ከእልፍ ዕድሜ ዘግኖ አደም ከጀነት ሳይወጣ እንዲያ ነበር የምመኘው የኔን ዕጣ። ሳልም እኖራለሁ ስጸልይ አድራለሁ። ደራሽ መጥቶ ቢያንቀኝ ፈረሰኛው ወጀብ ብርታቱ አስጨነቀኝ። በአዱኛ ስኖር ብልጭልጩ አይሎ ሹማምንት የማይሞት ሕያው ሲመስለኝ ነው ሚወስደኝ ጠቅልሎ። በሉል ቢያጌጡ በዓለም ቢገኑ መች ይቀርለታል ካፈሩ መዝገኑ። የኔ ምኞት ከንቱ የኔ ሐሳብ ክፉ የሚተልም ሩቁን መች አወቅኩ ዱንያ በቅርብ ማለቁን። ከጥቁር አፈር ላይ ሳልዘግን ነፍሴ በርግጋ ብትነቃ አልኖርም የዱንያን ትብታብ ስፈታ ይዛለሁ የአኼሩን ስነቃ። እንደውም ዝንት ክራሞቱን ይንሳኝ የአዳምን ድሎት ያሳጣኝ በአዱኛ ልውተርተር ልቸገር ብልጭልጩ ይጨልም ፈረሰኛው እስኪጠልፈኝ እኔ ስለ ሉል አልጸልይም። እልፍ ኸይራትና የለህድ አፈር እንጂ እሳትና ወርቅ አልለምንም። ወትሮን ክራሞት የከጀልኩኝ በሰውነቴ ሳትኩኝ ተሳሳትኩኝ። አሁን ለብርቱ ትእዛዝ አደርኩኝ። ወስደኸኝ ስታበቃ መልሰኝ ብዬ ጸሎቴን ምሬቴን አላላዝንም። እዚሁ በዱንያ አብጀኝ አኼራዬን እንድገጥም። አደገድጋለሁ ሳለሁ በሕይወቴ ነፍስያ አትሻም የበድን ክስረቴ። አምኛለሁ በአጀል ደርሶ እንደሚነዳኝ አልመኝም ክራሞት። ከቅጥሬ ዘልቀህ ቀሪ ዕድሜን ለለህድ አበጃት። አምኛለሁ በለህድ ክንዴ አፈር እንደሚንተራስ ጎኔ ምስጥ እንደሚቀራመተው። እመኑ እኔም አምናለሁ መለከል መውት ይከሰታል ጀሊል መከሰት መች አቃተው። በአዱኛ ኩርምት አልልም ሩሄን አላስሞኛትም ለአቡጀዲ ጨርቅ እንጂ ነፍሴን ለሐር ካባ አላጫትም። ይሄኛው ሌላ ነው። በዘውግ ወህኒ ታጉሮ በነገድ ሰንሰለት ተጠፍሮ በድር ትብታብ ሲጠለፍ በደም ቅብ ቀለም ተሰውሮ ወይ ግመል መርፌን አልሾለከ ወይ አሳ በመሬት አልኖረ ወይ ቄስ ዋህዳ አልሰበከ የዓለምን ግብስብስ ሲዳብስ ኪሳራውን በእጥፉ አከከ። በዘር ንዳድ እንደ ወናፍ በቀለም ነበልባል ልቡን ሲያከንፍ ዘመኑን ውሎ ያነጋል የጎጠኝነት ቅኔ ሲዘርፍ።
ሸር ተዘርቶበት ሳይበቅል የሚታጨድ፣ ክፋት ጸንሶበት ፍትወትን የሚያመክን ሳይማጥ የሚወለድ፣ ወርቅን ድንጋይ የሚል፣ ጎሳውን በልቡ አንጾ እምነቱን ገፍትሮ የሚንድ፣ ፋኖሱን ለኩሶ ጭላንጭል ውጤቱን ሲያማትር ድኩም ሂሳቡን ሲሰራ ጨለማው ይገንበታል ቅሪት ጥሪቱን ታዝቦ ሲያየው ከጥንቦች ተራ። ዘረኝነት ጥንብ ናት እንደማለት። አመሰግናለሁ።
እሺ ሰኢድ፣ መድረክ ላይ እንግዲህ ዛሬ በመጽሐፍቱ ምርቃቶች ወቅት አንዱ ድምቀት አንተ ነበርክ። በግጥም ነበር የጀመርከው። እስኪ ሁለት የምታስታውሳቸው ስንኞች አሉ?
ምናልባት ስንኞቹን አላስታውስም፣ ግን አንዱ ግጥም ማለት ሁለቱም ግጥሞች ሀሳባቸው ከዛሬው ፕሮግራም ጋር የተያያዘ ነበርና ምናልባት እዛ ላይ እንዲያጠነጥን ነው መድረክ ላይ ይዤ የመጣሁት ግጥም እንደዛ እንዲሆን ነው ያደረኩት። ምናልባት ለጊዜው ትንሽ
ጥሩ ነበረ። የተመልካችንም ስሜት ትንሽ ተቆጣጥሮት ነበር። እሺ፣ የዛሬው የመጽሐፍ ምረቃት እንዴት አገኘው?
በጣም ቆንጆ ነው። ምናልባት ትንሽ ዝናቡ ያስቸግር ነበረ። ከዛ ውጭ ሰው ግን ጥሩ መጥቷል። ማለቴ ለመጻፍ ያለው ፍላጎት ነው፣ የሰውን ፍላጎት ነው ያየሁት። በብዛት ወጣቶችን ነው ያየሁት። በዚህ ሰዓት ደግሞ ወጣቶች እዚህ ቦታ ላይ መገኘታቸው በጣም ደስ የሚያሰኝ ነገር ነው። ምክንያቱም ወጣቱ አይተህ ከሆነ ማህበራዊ ሚዲያ ላይ የተለያዩ አላስፈላጊ ቦታዎች ላይ ጊዜውን ሲያሳልፍ ታያለህ እና እንደዚህ ለመጻፍ ምርቃት ትኩረት ሰጥቶ ዝናብ ሳይበግረው እዚህ መገኘቱ በጣም የሚያስደስት ነገር ነው እና የመጡትን ሰዎች በእኔና በመጽሐፍ አስመራቂው ስም ማመስገን እፈልጋለሁ በዚሁ አጋጣሚ።
እሺ፣ መጽሐፍቶቹ እጅህ ላይ ይገኛሉ። እንግዲህ አንብባቸው ሌላ ጊዜ የምናወራበት ይሆናል። እንዴት ናቸው content ኦቹ፣ ርዕሶቹ ስሜት የሚይዙ ናቸው? ጊዜያዊ issue ናቸው? ጓደኝነት ዘላቂም issue ነው። ድንገት የሚመጣ ሳይሆን ትናንትም ዛሬም ወደፊትም የሚቀጥል ነው፣ አስፈላጊ ነው። እስኪ እንዴት አያቸው?
እኔ የሆነ ሁለቱ መንታ መጽሐፎች ናቸው፣ ግን ተመጋጋቢ ይመስሉኛል። ማለት ጓደኛ ሲኖርህ የቅርብ ባለሟልህ ያንተ የቅርብ ሰው ነው ወደ ጥሩ ነገር የሚመራህ እና አሁን በየመንደሩ በየሰፈሩ የምናያቸው ነገሮች ከዚሁ ሀሳብ አይርቁም። ጥሩ ጓደኛ ሲኖርህ ነው ወደ ጥሩ ነገር ወደ ንባብ የሚመራህ። ከዛ ውጭ ያው ዘረኝነቱ ደግሞ ዘረኛ መሆኑ የመጥፎ ጓደኛ ውጤት ነው ብዬ አስባለሁ እና ተያያዥ ነገሮች ናቸው ሁለቱም። ምናልባት ሀዲስ ጋር ምናምን ያለውን ነገር በዝርዝር ባልልልህም ሀሳቦቹ ግን ይሄ መጽሐፉ የተጻፈባቸው ሀሳቦች ሁለቱም በጣም ወቅታዊና ለአሁን ጊዜ ወጣት የሚሆን ነው። እኔ እንደ ወጣት ነው ጉዳዩን የማየው እና ለአሁን ጊዜ ወጣት በጣም የሚሆኑ መጽሐፎች ናቸው። ኡስታዝ አለላህም በዚሁ አጋጣሚ ማመስገን እፈልጋለሁ። በዚህ ሰዓት እነዚህን ሀሳቦች ደፍሮ መጻፍ በራሱ በጣም ትልቅ ነገር ነው። ብዙ የፖለቲካ ሰዎች፣ ብዙ አርቲስቶች፣ በተለያየ የሙያ ዘርፍ ላይ የምታገኛቸው ሰዎች የሆነ ጎጥ ውስጥ ቁጭ ብለው ጥቅም ለማካበት ምናምን ሲፈልጉ አንድ ጥግ ይዘው አንድ ጠርዝ ይዘው ነው ስራቸውን የሚሰሩት እና ሁሉንም ያማከለ ደግሞ ሁሉንም የሚሰበስብ ሁሉንም አንድ የሚያደርግ ሀሳብ ደፍሮ ማንሳቱ በጣም ደስ የሚያሰኝ ነው እና አለላህም በዚሁ አጋጣሚ ማመስገን እፈልጋለሁ።
እሺ፣ ሁለት መጽሐፍ እንግዲህ በአንድ ጊዜ ማሳተም ከባድ ነው። ይህንንስ እንዴት ነው ለአንተ ግርምትን አልፈጠረብህም?
2 አመት እንደፈጀበት መድረክ ላይ ሲናገር ነበረ እና ገርሞኛል። 2 አመት፣ 2-3 አመት ምናምን አካባቢ እንደፈጀበት ሲናገር ነበር እና በጣም ከባድ ነው። ቤተሰብ አለ፣ ስራ አለ። እነዚህ ነገሮች ተደምረው መጽሐፍ በዚህ ጊዜ ውስጥ ማዘጋጀት በጣም ከባድ ነው። ቢሆንም ግን እኔ ደስ ያሰኘኛል። ማለቴ እንደዚህ ለፍቶ እዚህ ድረስ መምጣቱ በጣም ደስ የሚያሰኝ ነው። ቅድም እንዳነሳውልህ ሰው ከኤሌክትሮኒክስ ሚዲያው ላይ ነው ጊዜውን ሲያሳልፍ የምታየው እና ከንባብ በጣም ርቋል። ንባብ ደግሞ የህይወት መሰረት ነው ብዬ አምናለሁ። እኔ በግሌ ህይወታችንን የምንለውጥበት ነው ብዬ አምናለሁ እና አለላህ እዚህ ነገር ላይ መስራቱ በጣም የሚያስመሰግነው ነገር ነው እና ሁለት መጽሐፍ በአንድ ጊዜ ጽፎ ማድረስ ቀላል አይደለም። ድካሙንም እረዳለታለሁ። ምናልባት ያው እንደሱ ሁለት መጽሐፍ በሁለት ምናምን አመት ውስጥ ባልጽፍም ድካሙን እረዳለታለሁ ብዬ አስባለሁ። ትንሽ የሚከብድ ነገር ያለው ይመስለኛል። አላህ ያግዘው ነው የምለው።
አንተም እንግዲህ ግጥም አንድ የግጥም መድብል እንዳለህም ሰምተናል። እንግዲህ በጣም ሌላን ጊዜ ምርቃት ታስመርቃለህ ብለን እናስባለን። ሌላ ግጥም መድብል እንግዲህ እንትን እንላለን። እሺ፣ የመጨረሻ የምታስተላልፈው መልእክት ካለ ክፍት ነው።
እኔ ማስተላልፈው መልእክት ምንድነው?
ሁላችንም ወደ እምነቶቻችን እንመለስ፣ ወደ ማመናችን እንመለስ እላለሁ። ብዙዎቻችን ከእምነታችን በጣም ርቀናል። ማለቴ መጽሐፍ ቅዱስ ያለው ሰው መጽሐፍ ቅዱስ በደንብ እንዲያነብ፣ ክርስቲያኑ ወገን፣ ሙስሊሙ ደግሞ ቁርአንን ከነ ተፍሲሩ ከነ ትርጉሙ በደንብ ቢያነብ፣ እነዚህ የምናያቸው ይሄ ለአይን ለጆሮ የሚከብዱ ነገሮች ባይከሰቱ እና በደንብ ወደ ሃይማኖታችን ብንመለስ ደስ ይለኛል። በተለይ ወጣቱ ወደ ሃይማኖቱ ቢመለስና ከፈጣሪው ጋር ያለውን ትስስር ቢያጠናክር ጥሩ ነው ብዬ አስባለሁ። በፈጣሪ የሚያምን ሰው፣ ወደ እምነቱ ያለ ሰው እንደዚህ የምናያቸው ክፉ ነገሮችን ያደርጋል ብዬ አላስብም። ምክንያቱም ከአንድ ከሰው ልጅ የማትጠብቀው ነገር የሰው ልጅ ያደርገዋል ብለህ ከማታስበው፣ የሰው ልጅ ብቻ አይደለም፣ ኢትዮጵያውያን በይሉኝታ ነው የምንታወቀው። ይሉኝታ ባለበት ሀገር፣ የይሉኝታ ልብ ያላቸው ህዝቦች ባሉበት ሀገር እንደዚህ ተጨቃቅኖ ሰው መንገድ ላይ መገዳደል፣ የሰው ነፍስን የሰው ስጋን ማቃጠል ምናምን በጣም ከባድ ነገር ነው። እና የእምነት ሰው ስትሆን፣ ከልብ አማኝ ስትሆን ግን ይህንን ደፍረህ አታደርገውም፣ ይከብድሃል ለአእምሮ። እና ወጣቱ በተለይ ወደ እምነት ቤቱ ቢመለስ ጥሩ ነው እላለሁ። ወደ እምነት ቤቱ መመለስ ብቻ ሳይሆን መምህሮቹ መመርመር፣ መጠየቅ እኔ ይመስለኛል። መምህሮች፣ የሃይማኖት መምህሮች ለወጣቱ መጠየቅ የሚፈልገውን ነገር ሲጠይቅ በደንብ መልስ ስላልተመለሰለት፣ ለጥያቄዎቹ የሚገባውን መልስ ስላላገኘ ይመስለኛል እነዚህ ነገሮች የሚከሰቱት። እና የሃይማኖት መምህሮቹም ወጣቱን በደንብ በማስተማርና ወደ እምነት ቦታው በመመለስ ሃይማኖቱን በመተንተን ቢረዱትና ቢያግዙት ጥሩ ይመስለኛል። እናንተም እዚህ ተገኝታችሁ ይህንን ፕሮግራም ስለዘገባችሁ በጣም ደስ ብሎኛል። አመሰግናችኋለሁ።